ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላ። ዛሬ ይዤላችሁ የመጣሁት ስለ ኪንታሮት ነው። በነገራችን ላይ ኪንታሮት ሁላችንም ጋር ኪንታሮት አለ። ነገር ግን ወደ ውጭ አይወጣም እንጂ ውስጥ ላይ ሁላችንም ኪንታሮት አለብን። ይሄ ኪንታሮት ደግሞ ወደ ውጭ የሚወጣው አንድ ሽንት ቤት ገብተን ለብዙ ጊዜ ቁጭ የምንል ከሆነ የመውጣት አቅም አለው ማለት ነው። ኪንታሮት ለብዙ ጊዜ ሽንት ቤት ቁጭ ካላችሁ ኪንታሮት ይወጣል ማለት ነው፣ ገጥሟችሁ ከሆነ ማለት ነው። ሌላው ነገር ደግሞ ሰገራ ሽንት፣ የሆድ ድርቀት ካለብን ደግሞ ሰገራ ሽንት በምንጠቀምበት ሰዓት ያኔ በቃ አልወጣ ሲላችሁ ልክ እንደምጥ ነው እና የዛን ሰዓት ደግሞ ወደ ውጭ ይፈጣል ማለት ነው፣ ይወጣል ማለት ነው። እና ሶስተኛ ነገር ደግሞ ሴቶች፣ እኔ ብዙ ሴቶች ሲናገሩም ሰምቻለሁ። ይህንን ሁሉ ምላችሁ ማለት ነው አንቺ ተፈላስፈሽ ነው፣ አንቺ ምን ብለሽ ነው ሳይሆን ዶክተር ነው ያለው። ስለዚህ ሴቶች በሚያምጡ ሰዓት ይወጣል ማለት ነው ይሄንን ኪንታሮት። ሁለተኛ ነገር ደግሞ ኪንታሮት በነገራችን ላይ ሁለት አይነት ኪንታሮት ነው ያለ። እጃችሁ ላይ፣ አንገታችሁ ላይ፣ ፊታችሁ ላይ አለ። ነገር ግን እነኚህ ኪንታሮቶቹ አያሙም፣ ህመም የላቸውም እና ኪንታሮት ናቸው እነኚህ ማለት ነው። ብዙ አይነት ኪንታሮት አለ። ነገር ግን ኪንታሮት እዛ ቂጥ ላይ የሚወጣ ኪንታሮት በጣም ያማል። ይሄንን አያመም። እንዴት አድርገን ይሄንን እንዴት እንደሚበጠስና ኪንታሮት ደግሞ እንዴት ወደ ውስጥ እንደምናስገባ አሁን እና በጣም የሚያም ኪንታሮት ይህንን ነው። ይህንን ራሱ እንዴት አድርገን ወደ ውስጥ እንዲገባ እንዴት ማድረግ እንደምንችል፣ እነኝም ደግሞ እንዴት እና ይሄንንም ደግሞ እንዴት እንደሚጠፋ፣ በነገራችን ላይ ተበጥሶ ነው የሚወጣው ማለት ነው። እና ይሄንን ደግሞ እንዴት እንደምናደርግ ሄዱን አሳያችኋለሁ ኢንሻአላህ።
እነኚህ ሽንኩርቶቹን እፈጫቸዋለሁ። በነገራችን ላይ እናንተ ብዝት አድርጋችሁ መስራት ትችላላችሁ። እኔ ደግሞ እናንተ ለማሳየት ያክል ስለሆነ እነኚህ ሁለቶቹን ይበቃኛል ማለት ነው። ከዛ እነኚህ ሽንኩርት ከፈለጋችሁ መፈቅፈቂያ ካላችሁ መፈቅፈቅ፣ ካልሆነ ደግሞ መክተፍን ትችላላችሁ ወይም መፍጨትን ትችላላችሁ። እኔ ድቅቅ አድርጌ እንትን እለዋለሁ፣ እፈቅፈዋለሁ። እና ፈጭቼዋለሁ። በደንብ ደቀቅ አድርጎት። እንግዲህ ይሄው እንደምታዩት ነው፣ ፈጭቼዋለሁኝ። ከዛ እናንተ የፈለጋችሁትን ዘይት መጠቀም ትችላላችሁ። Olive oil ከፈለጋችሁ ወይራ ዘይት ማለት ነው። ወይራ ዘይት መጠቀም ትችላላችሁ። የምግብ ዘይት ካላችሁ ደግሞ ምንም ችግር የለውም። እኔ አሁን እዚህ ጋር ዘይት አንድ ማንኪያ ዘይት አደርግበታለሁ ማለት ነው። ይሄ እንዲህ ነው። እንደዚህ አይነት ንጹህ ጨርቅ ካላችሁ፣ እንደዚህ አይነት ንጹህ ጨርቅ ካላችሁ በጨርቁን እንዴት አደርጉትና ዘይት የምናደርግበት ያኔ በደንብ እንዲደርስ ነው። ገባችሁ? ይታያችኋል አሁን እንዴት እንደረጠበ። እንደዚህ አይነት ጨርቅ ካላችሁ በጣም አሪፍ ነው። ይህንን ነው እና ኪንታሮቱ ያለበትን ቦታ ለምሳሌ እዚህ ጋር ከሆነ ኪንታሮቱን አምጥታችሁ ኪንታሮቱ ላይ እንዲህ ታስቀምጡታላችሁ ማለት ነው። እስከ ስንት ደቂቃ ነው? እስከ 15 ደቂቃ ድረስ እንደዚህ ይዛችሁት እንዲያድርጋችሁ ትተውታላችሁ ማለት ነው። ያቃጥላል፣ በጣም ነው የሚያቃጥለው፣ ግን ቻሉት ማለት ነው። ወይም በጣም ካቃጠላችሁ ቢያንስ እንደው አቃጠለኝ ካላችሁ 10 ደቂቃ፣ 5 ደቂቃውን ትታችሁ 10 ደቂቃ ድረስ እንደዚሁ ታስቀምጡታላችሁ ማለት ነው። ስንቴ ነው የምትጠቀሙት? በቀን 3 ጊዜ ነው የምትጠቀሙት ማለት ነው። ጠዋት፣ ቀን፣ ማታ 3 ጊዜ ነው የምትጠቀሙት እና በ2 ቀን ኪንታሮቱ በአንድም ቀን ሊገባላችሁ ይችላል። በ2 ቀን ወይም በ3 ቀን ኪንታሮቱ ወደ ውስጥ ይገባል ማለት ነው። ይታያችኋል። እንደዚህ አድርጋችሁ ነው የምትይዙት በንጹህ ጨርቅ። እና እንደዚህ አልፈልግም ካላችሁ በብዙም አይነት መንገድ አለ። ለምሳሌ ይህንን ነጭ ሽንኩርት ትልጡትና ማለት ነው። እነኝህን እቃ ካልተመቻችሁ እንደዚህ እንዲህ ትልጡትና ጫፉን እንደዚህ ቆረጥ ታደርጉታላችሁ። ለምን እንዲያቃጥል ማለት ነው። ዝም ብላችሁ ልጣችሁ መብት ይዞበት ምንም አያቃጥላችሁ። ስለዚህ ጫፍ ጫፉን እንዲህ በጥፍራችሁ ወይም በቢላዋ ጫፍ ጫፉን ትቆርጡታላችሁ። እንዲህ ካደረጋችሁት በኋላ ኪንታሮት ያለበትን ቦታ ጓንት ለብሳችሁ፣ እጃችሁ gloves ለብሳችሁ ኪንታሮቱ ያለበትን ቦታ ለ15 ደቂቃ ያክል ወይም ለ10 ደቂቃ ያክል እንዴት ትይዙበታላችሁ ማለት ነው። ይህንን እንዲህ ማድረግ ካልተመቻችሁ ወይም ጨርቁ ከሌላችሁ ምናልባት እንደዚህ አልችልም ካላችሁ ደግሞ ነጭ ሽንኩርቱን እንደዚህ አድርጋችሁ ጫፍ ጫፉን እንደዚህ ቆረጠጥ አድርጋችሁ ኪንታሮቱን ያለበትን ቦታ እንዴት ይዞታላችሁ ማለት ነው። እጃችሁ ጓንት ለብሳችሁ እንዲያደርጋችሁ ትይዙታላችሁ ለ15 ደቂቃ ማለት ነው። ካቃጠላችሁ 10 ደቂቃ፣ ከ10 ደቂቃ ያነሰ መሆን የለበትም እና በጣም አሪፍ ነው። ኪንታሮቱ ወደ ውስጥ ይገባል ማለት ነው። እና ምንድነው ሰገራ ሽንት በምትጠቀሙበት ሰዓት፣ ሌላ ነገር ደግሞ ስልክ ይዛችሁ ምናምን ሽንት ቤት ገብታችሁ ለብዙ ሰዓት ቁጭ አትበሉ። በዛ ሰዓት ደግሞ ኪንታሮት ወደ ውጭ ይወጣል እና እንደዚህ አድርጋችሁ ያዙበት። በጣም አሪፍ ነው። በቀን 3 ጊዜ ነው እንደነገርኳችሁ ማለት ነው። ጠዋት፣ ቀን፣ ማታ 3 ጊዜ ነው። መጨረሻ ላይ ደግሞ ማታ የምትጠቀሙት ከመተኛታችሁ በፊት ማለት ነው። ከመተኛታችሁ በፊት ቢሆን አሪፍ ነው። ተቀብታችሁት ብትተኙ ይሻላል ማለት ነው። ይዛችሁበት ብትተኙ ይሻላል እና በ2 ቀን እድላችሁ ከሆነ እንደውም በአንድም ቀን የሚገባለት አለ። በ2 ቀን ወይም በ3 ቀን ይገባል ማለት ነው። በጣም ነው የሚያቃጥለው ነጭ ሽንኩርት በጣም። እና የአንገታችሁ ላይ ያለ እጃችሁ ላይ ካለባችሁ እንደዚሁ ነው የምትቀቡት ማለት ነው። ኪንታሮት ያለበትን ቦታ እጃችሁ ላይ ካለ፣ አንገታችሁ ላይ ካለ ይሄንን እንደዚህ አድርጋችሁ ትቀቡታላችሁ። ሁሉንም ቦታውን አትይዙበትም። እንደዚህኛው ይሄ የቂጣችሁ ላይ የቂጣችሁ ፍንጢጣ ከሆነ ነው እንደዚህ አድርጋችሁ የምትይዙበት። ገባችሁ? ቂጣችሁ ላይ የሚወጣ ሰገራ ሽንት ስትሸኑ የሚወጣው ጋር ነው እንደዚህ አድርጋችሁ የምትይዙበት ማለት ነው። በአንገትና በእጅ ምናምን የሚወጡትን ደግሞ ትቀቡታላችሁ። እንደዚህ አድርጋችሁ ትቀቡታላችሁ ማለት ነው። እና በቀን 3 ጊዜ ነው፣ ቀን ጠዋት፣ ቀን፣ ማታ ማለት ነው። እና ይህንን ይመስል ነበረ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ለቤት አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ አበርታቱኝ። የዛሬው ይህንን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ አላህ ሰላም ያደርግልን፣ ሀገራችንን አላህ ሰላም ያደርግልን። ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል